ገና እየጀመርክም ሆነ የተመሰረተ ቢዝነስ እየመራህ ያለህ ብትሆን ጠንካራ business plan መስራትህ ወሳኝ ነው። ልክ እንደ የስኬት ኮምፓስህ ልትቆጥረው ትችላለህ። ቢዝነስህ ላይ ትኩረትህን እንድትሰበስብና የጊዜ ብክነትን እንድታስቀር የሚያስችልህ business plan ህ ነው። ዋናው ጥቅሙ ግን የቢዝነስ እድሎችን ትኩረት ነፍገሃቸው ሳትጠቀምባቸው እንዳታልፍ የሚያግዝህ መሆኑ ነው። ቢዝነስህ ጀማሪ ቢዝነስ ከሆነ ልታመርት ስላሰብከው ነገር ወይም ልታቀርብ ስላሰብከው service፣ ስለ target market ህ፣ ስለ ተፎካካሪዎችህ፣ ገበያን በቀላሉ የምትቆጣጠርባቸው መንገዶችንና ፈጣን የገቢ ማስገኛ ስትራቴጂዎችን ለማወቅ የሚረዳህ business plan ህ ነው። ከመጀመርህ በፊት ሁሉንም የሂደት ዝርዝሮች፣ የቢዝነስ እድሎችና ሊኖሩ የሚችሉ ተግዳሮቶችን በትክክል እንድታስብ ያስገድድሃል። ይህም መንገድህን ጥርት አድርጎ ያሳይሃል። ቢዝነስህን እያንቀሳቀስክ ያለህ የትልቅ ቢዝነስ ባለቤትም ብትሆን ቢዝነስህን ለማሳደግና ለማስፋፋት፣ ገበያህን ለማስፋትና ትርፋማነትህን ለመጨመር የሚያስችሉህን እድሎች ፍንትው አድርጎ ያሳይሃል። ከሁሉም በላይ ግን በየሳምንቱ፣ በየወሩና በየዓመቱ መስራት ያሉብህን ነገሮች ጥርት አድርጎ በማሳየት እንዳትዘናጋና የስኬት መድረሻ ቀኑ እንዳይርቅብህ ያግዝሃል። እመነኝ፣ ኮሪደሩ ላይ ከአንድ በጉጉት ከምትጠብቀው investor ወይም ሌላ በ partner ነት አብሮህ ሊሰራ ከምትመኘው ሰው ጋር ስትገናኝ መጀመሪያ የሚጠይቅህ እቅድህን ነው። በዛች ቅጽበት በድንገት business plan ልታመጣ አትችልም። ቀድሞውኑ አዘጋጅተህ ነው እድሎችን መጠባበቅ ያለብህ። ጥርት ያለ business plan ካለህ የትም ቦታ ስለ ቢዝነስህ በኩራትና በ confidence ማውራት ትችላለህ። በቢዝነስ ውስጥ ስትሆን ምን ሰራሁ፣ ምን ቀረኝ፣ ቀጥሎ ምን ልስራ እያልክ በምትፈልገው ፍጥነት ልክ ለመጓዝና ሰራተኞችህም በዛው ፍጥነት እንዲጓዙ የምታደርጋቸው በጥንቃቄ የተሰራ business plan ሲኖርህ ነው። አብዛኛው የጊዜ ብክነት የሚፈጠረው ተገቢ business plan ባለመኖር ምክንያት ነው። Business plan የሌላቸው ሰዎች ትንሿን የቢዝነስ ፕሮጀክት ለማስፈጸም ወይም ቢዝነስ ለማቋቋም ዓመታት ሲፈጅባቸው፣ ጥርት ባለ business plan ግን ግዙፍ ቢዝነሶች እንኳን በወራት ውስጥ ሲቋቋሙ እናያለን። ባጭሩ business plan ማለት የቢዝነስ እንቅስቃሴ ሂደትና በስራ መጨረሻ የሚኖር የስኬት ደረጃ ቀድመህ የምታይበት document ነው።